Okay፣ ተመልሼ መጥቻለሁ። ይህንን ጨርሼ መውጣት ስላለብኝ ነው። እንግዲህ ዮኒ ማኛ አይደለም። አሁን እኔ እንደዚህ የሚያናግረኝ የዮኒ ማኛ ጉዳይ አይደለም። ከጀርባው ያሉ ሰዎች አሉ። ከጀርባው ያሉ ሰዎች ከኛ ቤት መረጃ የሚሰጡት፣ ወሬ የሚያቀብሉት፣ ለእግዚአብሔር ቤት የተቆረቆሩ የሚመስላቸው ክፋት የሞላባቸው ሰዎች አሉ። ስማቸውን mention አደርግላችኋለሁ። በጆሮ የሰማሁትን ነው የምነግራችሁ። ባለፈው ነግሬዋለሁ። ይሄንን ነገር እንዴት ከዮኒ ማኛ ጋር እንደዚህ አይነት ጨዋታ ትጫወታለህ ብዬ ስለገሰጽኩት ነው። ስለዚህ ይሄንን ነገር ባደረግኩኝ ማግስት ነው እሱ ተነስቶ ባህሩን የነካ በባህሩና በተክሉ ተመስገን አትምጡብኝ ብሎ የተናገረው። ማን አንተ በባህሩና በተክሉ ተመስገን የማንመጣብህ? ሲጀመር እነሱ ይሄ ውሻ በቀደደው ጅብ ይገባል ሆኖብህ ነው እንጂ አንተ እዚህ ቤት እኮ ክርስቲያን ካልሆንክ ራስን ቤትን ይዘህ ነው መቀመጥ ያለብህ። ባህሩ ምትኩ የሚባለውና ተክሉ ተመስገን የሚባሉት ሰዎች ከሱ ጋር አሻጥርን ሰርተው ከሱ ጋር ተመሳጥረው ነው አሁን የእግዚአብሔርን ቤት እያሰደቡ ያሉት። ያለ እውቀት በሚነገር ንግግር የእግዚአብሔርን ምክር የሚያጨልሙ ሰዎች ናቸው። ይህንን የምነግራችሁ በጣም በእርግጠኛነት ነው። በውስጥ መስመር ብዙ ጊዜ ስላወራን፣ በ teleconference ስላወራን ነው የምነግራችሁ። ይሄ ባህሩ የሚባለው ሰው ብዙ ጊዜ ሊናገር ፈልጎ ሰሚ ስላጣ በሱ ስር ታኮ ለሱ idea እየሰጠ፣ እኔ በጆሮ የሰማሁትን አንድ ቤተክርስቲያን ላይ የተፈጠረን ችግር አስማማለሁ ብሎ ሚስጥሩን እንዳለ ነገረው። 10 ጊዜ ዮኒ ማኛውን እዚህ ፌስቡክ ላይ ሲመጣ ጉዳችሁን አናቅም እንዴ ምናምን የሚለው ያንን ነገር ነው። ባህሩ ምትኩ የነገረውን ነገር ተከትሎ ነው። ምንም ጉድ አታቅም። ሰው ደካማ ነው፣ ሊደክም ይችላል። አለቀ። ስለ ድካም የአንድን ሰው ድካም እያነሳ የቤተ ክርስቲያንን ስም ልታብጠለጥልና ልታዋርድ አትችልም። ዛሬ የምነግርህ እውነት እውነቱን ነው። እንቅጭ እንቅጩን እነግራለሁ። የእግዚአብሔርን ቤተ ክርስቲያን ልትሰድብ አትችልም። መርገም በቤት ላይ፣ መርከም በዘር ላይ ነው የምትሰበስበው። አንድ ሰው ሁለት ሰው ደክመዋል። እኔ ተነስቼ ወንድሞቼን ለማቅናት እችላለሁ፣ እፈልጋለሁ። ደግሞም ይሄ ክርስቲያናዊ ባህሪ ነው። ወንድሞቼን ማቅናት አለብኝ። የተሳሳተን ሰው ትክክል አይደለም ማለት አለብኝ። አንተ ምን ቤት ነህ? ምን ቤት ነህ? ወንድሞቹን የማይወድ መውደድ አለመውደድ አይደለም። ወንድሞቼን አንተንም ስለምወድ ነው የመጣሁት እንጂ እንደ ስንፍና ጸጥ ልል እችላለሁ። አንተን ላለመምሰል ጸጥ ልል እችላለሁ። እግዚአብሔር ምስክሬ፣ አቅሙ ነበረኝ። የመጣሁት እንደዚህ ገስጬ ምናልባት እግዚአብሔር በዚህ ውስጥ አልፎ ከተናገረ ንስሐ ትገባለህ። አለበለዚያ ደግሞ ሞትህን ትወዳለህ፣ በሞትህ ትቀጥላለህ። የምድሩ የሚያሳሳ እንዴት የዘላለሙ እሳት አያሳሳም? ለዘላለም እኮ ነው የምትቃጠለው። ክርስቶስ ኢየሱስን እየሰደብክ። አዎ፣ ተክሉ ምን አረገ ለምትሉ ተክሉ ቪዲዮውን እየወሰደ፣ please አትደውሉ። ተክሉ ቪዲዮውን እየወሰደ፣ የተክሉን ቪዲዮ እየወሰደ ዩቲዩብ ላይ ገንዘብ ይሰራበታል። ዩቲዩብ ላይ ገንዘብ ይሰራበታል። የተክሉን ቪዲዮ እየወሰደ ተመልከቱ። የተክሉን ቪዲዮ የሚወስደው ለሰው ለማድረስ አይደለም። ዩቲዩብ ላይ ገንዘብ ሊሰራበት ነው የሚወስደው። The only concern ኑ አሁን ይኸውልህ ኪስ የምገባበት ሰዓት ነው። የዮኒ ማኛን ቪዲዮ በተለይ ዩቲዩቡን ከተመለከታችሁ እግዚአብሔር ምስክሬ ነው፣ ሳታውቁት የዚህ ሰውዬ ክፋት ተባባሪ ነው የምትሆኑት። ዩቲዩቡን እንዳትመለከቱ። ለምን ሲባል ጊዜ monetize ራሱ ሲያደርገው ብዙ ጊዜ ነው የሚያደርገው። Monetize የሚያደርገው አንድ ማስታወቂያ አይደለም፣ መሃል መሃል ላይ ማስታወቂያ ይገባል። በነዛ ማስታወቂያዎች ይከፈላል። ይህንን የማያውቁ ብዙ ሰዎች አሉ። እችን ሳንቲም ለመሰብሰብ ብሎ ሌላ ሌላ ስራም ያለውም አይመስለኝም። እኔ እንኳን እግዚአብሔር ይመስገን ኡበራም ብሎኛል፣ ኡበር እነዳለሁ። ይችን ሳንቲም ለመሰብሰብ ብሎ ቤተ ክርስቲያንን የሚሰድብ፣ የእግዚአብሔርን ሕዝብ የሚሰድብ ሰው ነው። እኔ ለማቅናት ነው። እሱሳ ለምንድን ነው የሚናገረው? አናቃችሁም እንዴ ምናምን የሚለው ምን ለማድረግ ፈልጎ ነው? ሊያዋርድ ፈልጎ። ሰው በቃ hot hot issue የሆነውን ነገር ያነሳና ከዛም ከዚህ የሚቃርምና ትክክለኛ የሆነው ነገር ለመናገር ይሞክራል። No, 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 no፣ አይሆንም እንዴ፣ ነውር ነው፣ ነውር ነው። እኛ ስለ እናንተ ቤት መናገር እንችላለን። ስንት ጉድ አለ። የራሳችንን ቤት እናጥራ ብለን የተቀመጥነው የራሳችንን ቤት እንድናጠራ ፍቀድልን። ግብዝ አትሁን፣ ግብዝ አትሁን፣ ራስን ቻል። ስለዚህ ዮኒዬ በጣም የምነግርህ ነገር እንደ ታናሽ ወንድም የታናሽ ወንድሜን ምክር ነው ለአንተ ማስተላልፍልህ። እንደዚህ አይነት ስንፍናን አታድርግ፣ ሰነፍ አትሁን። አንተ እንደምትለው ይሄው መገናኘት እንችላለን። አሜሪካን የምንኖረው ከፈለክ እዚህ ናና አናግረኝ።
በስልክ አናግሬው ነበረ ዱቄት ምናምን። አይ ስድብ ክብር አለ። በመሰረቱ ስድብን የሚሳደብ ሰው የሚናገረውና የሚመልሰው ነገር ስላጣ የሚመልሰው። ትክክለኛ ሰው እንደዚህ frame by frame ይናገራል። ስለ ፍቅር ስንናገር እንደዚህ ማለታችን ነው። እውነት ነው። ዛሬ ባለን መንፈሳዊ ደረጃ አልደረስንበትም ሊሆን ይችላል። ነገር ግን እውነትን በመነጋገር ወደዛ ሙላት እንደምናድግ መጽሐፍ ቅዱስ ይናገራል። የምንሰባበከው ለዚህ ነው። የምንሰባበከው ለዚህ ነው እንጂ ዛሬ ተነስተህ ሙት ብትለኝ እኔ ready ላልሆን እችላለሁ። የምሞትበት ጊዜ ግን አለ። ለገባኝ እውነት የምሞትበት ጊዜ፣ ወደዛ እውነት ነው የምናድገው። ገና ምን እንድንሆን አልታወቀም። ስለዚህ የምንሆነው ነገር ካልታወቀ ወደዛ ነገር ነው እያደግን ያለ ነው። I know ብዙዎቻችሁ ደስ እንደማይላችሁ አውቃለሁ። ነገር ግን ለሰነፍ እንደ ስንፍናው የማልመልስለት እሱን ላለመምሰል ነው። ግድ የለም ለዛሬ እሱን ልምሰላችሁ። ለምን ቢባል መጽሐፍ ቅዱስ ቅድም ነግሬያችኋለሁ። መጽሐፈ ምሳሌ ምዕራፍ 26 ላይ ቁጥር 4 እና 5 ላይ ያለን ቃል ነው የምነግራችሁ። መጽሐፈ ምሳሌ ምዕራፍ 4 ላይ ለሰነፍ እንደ ስንፍናው አትመልስለት እሱን እንዳትመስል ይላል። እሱን ላለመምሰል ብዬ ግን ቁጥር 6 ቁጥር 5 ላይ ያለውን ነገር ልደመስሰው አልችልም። እሱን ላለመምሰል ነው ቁጥር 4 አትመልስለት የሚለው እሱን እንዳትመስል ነው እንጂ እሱን እንዳትሆን አይደል። እሱን አልሆንም፣ እኔ መቼም እሱን አልሆንም፣ ሰነፍ አልሆንም። ሰነፍ ላለመምሰል ለእናንተ ለምታዩት ነው። ሰነፍ ላለመምሰል ነው አትመልስለት የሚለው። ነገር ግን ሰነፍ ጠቢብ የሆነ እንዳይመስለው እንደ ስንፍናው መልስለት ይላል። ጠቢብ የሆነ ከመሰለው ብዙ ሰዎችን ሊያጠፋ ስለሚችል እንደ ስንፍናው መልስለታለሁ። ግን ሰነፍ ልመስላችሁ እችላለሁ፣ ታገሱኝ። ሰነፍ ብመስላችሁም እንደ ስንፍናው የምመልስለት ጠቢብ የሆነ መስሎት ብዙዎችን እንዳያጠፋ ነው። አዎ please ታገሱኝ። እናንተ ወንድሞቼን የምነግራችሁ በክርስቶስ ኢየሱስ አምናችሁ የዳናችሁ ሰዎች ወንድሞቼ ታገሱኝ። እንደ ስንፍናው ልመልስለት። ሁል ጊዜ ይህን ነገር አናወራም። ግን ከኋላ በእኛው ቤት ካሉ ወንድሞቻችን ብለን ከምንላቸው ሰዎች አንዳንድ መረጃዎችን እየሰበሰብክ እየመጣ ሚዲያ ላይ እምቡር እምቡር አትበል። ተረጋጋ፣ ተረጋጋ። እግዚአብሔር ነው ምስክሬ። ተረጋጋ። ብትረጋጋ ይሻላል። አንተ ታጥቀ የማትወጣውን ሳይታጠቁ ድንገት ጆሮን የሚቆርጡ ሰዎች ሊኖሩ ይችላሉ። ይሄ እውነት ነው የምነግርህ። I'm not talking about me። ግን መንፈሳዊ ነገራቸው ያላደገ ልክ እንደ ጴጥሮስ ኢየሱስ ክርስቶስን ሊወስዱባቸው ሲመጡ ሰይፋቸውን ላጥ አድርገው የሚቆርጡ ሰዎች አሉ። ይሄ ትክክለኛ ነው ማለት አይደለም፣ ግን አሉ፣ በዛ የህይወት ደረጃ ያሉ ሰዎች አሉ። ስለዚህ እባክህን ወንድማችን ዮኒ አጉል ጠጋ ጠጋ ብለህ እግዚአብሔርን አትወድም ሲጀመር ምን አይነት ትምህርት ነው የምታስተምሩት ብለህ የተጣላው እኮ ከኔ idea ጋር አይደለም፣ ከመጽሐፍ ቅዱስ ሐሳብ ጋር ነው። ጠላትህን ውደድ ያለው ኢየሱስ ነው እንጂ እኔ አይደለሁም። ምን አይነት የማይሆን ነገር አታስተምሩ ምናምን ብለህ እንዴት ትላለህ? የማይሆን ነገር አይደለም፣ የሚሆንና የሆነ ነገር ነው የምናስተምር። ነገርኩ፣ በዜና ላይ ያየሁትን ነገር ነገርኩ። በዜና ላይ እህቷ፣ ወንድሟ፣ አባቷ ተገሎባት ያንን ገዳዩን ይቅርታ ጠየቀች። ከየት አመጣችሁ? በክርስቶስ ኢየሱስ መንፈስ ነው ያመጣችሁ። ስለዚህ ማንም የለም አትዋሺ ምናምን ካልክ አለ፣ መረጃ ከፈለክ አለ አለ። ስለ ራሳችን አናወራም አለ። ብዙ ሰዎች አሉ ወደዚህ ፍቅር ሙላት ጥግ ያደጉ። ነገ ከነገ ወዲያ እኔም ጋር ብትመጣ እንደዚህ አይነት ፍቅርን ልሰጥ እችላለሁ። ያለሁበትን መንፈሳዊ ደረጃ የሚያውቀው እግዚአብሔር ብቻ ስለሆነ ነው የምነግርህ። ጴጥሮስ እሞታለሁ እኔ ላንተ እሞታለሁ ብሎ ባለበት ጊዜ ነው እንግዲህ ሰይፉንም የመዘዘው በገረድ ፊትም የካደው። ነገር ግን መንፈስ ቅዱስ በመጣበት ጊዜ በሞላበት ጊዜ በ3000 ሰው ፊት ቆሞ ተናገረ። በ3000 ሰው ፊት ቆሞ እናንተ የሰቀላችሁት ኢየሱስ ክርስቶስ እሱም እግዚአብሔር ከሙታን አስነሳው ብሎ ወንጌልን ሰበከ። ይሄ ብቻ አይደለም፣ በእድሜው መጨረሻ ሊሞት በሚሄድበት ጊዜ እንደ ክርስቶስ ኢየሱስ እንደዚህ አይደለም ዘቅዝቃችሁ ስቀሉኝ ብሎ ተዘቅዝቆ ተሰቀለ። ይሄ ነው መንፈስ ቅዱስ ማለት። ይሄ ነው ራስን አሳልፎ መስጠት ማለት። አለቀ። ይህንን ነገር እንዳንሰብክ አንተ እንዴት አሁን ተነስተህ ልትከላከለን ትችላለህ? ዮኒ ጠጋ ጠጋ ስላልክ የኛን ሐሳብ የመደምሰስ የኛን ሐሳብ የመሻር ምንም መብትም ምንም ስልጣንም የለ። ስለዚህ በእግዚአብሔር ቃል ነው የነገርኩ የመለስኩልህ። ከበስተጀርባ ያሉትን ሰዎች ደግሞ እነግራችኋለሁ፣ እነሱንም እነግራችኋለሁ፣ ባህሩንም እነግረዋለሁ። ተክሉ ካንተ ሐሳብ ጋር አይስማማም፣ ነገር ግን ብዙ flexible የሚሆነው ነገር አለ። የሱን ቪዲዮ እየወሰድክ እሱን በአደባባይ ካዋረድከው በኋላ ነው እኔ ተክሉን እወደዋለሁ የምትወደው እኮ ስላልመለሰልህ ነው። ማለት ባለጌ ስለሆንክ ማለት ነው። ይቅርታ አድርጉልኝ ስለቃሉ። ባለጌ ማለት ጥፋቱን የማይረዳ የማያውቅ ሕሊና የሌለው ማለት ነው። ተክሉ ስላልመለሰልህ አያችሁ፣ ሳንመልስለት የሆነ እኔ አንድ ጊዜ ምን ሆነ መሰላችሁ? ስለ ራሴ ልንገራችሁ፣ እግዚአብሔር ምስክሬ ነው። እንግዲህ እውነት እውነቱን ነው መነጋገር የምፈልገው። አንድ ጊዜ የምሰራበት መስሪያ ቤት ውስጥ ኢትዮጵያ እያለሁ አንድ ልጅ በጣም የሆነ foul ይሰራብኛል በተደጋጋሚ ማለት ነው። ለካ ክርስቲያን መሆኔን ስለሚያውቅ የሆነ ነገር ብሎ እንደሚያስቆመኝ ገብቶታል። እና ምንድነው አንተ እንደዚህ የምታስቸግረኝ ምናምን አልኩት ማለት ነው። ከዛ በኋላ እባክህ ምናምን አለኝ። ጴንጤ አይማታም ምናምን ሲባል ሰምቶ ነው። ከዛ በኋላ ኧረ ተው አንተ ልጅ ምናምን አልኩት። አልሰማ አለኝ። ብዙ ሰው በተሰበሰበበት ነው የመታሁት ማለት ነው። ግን ከጀመርኩኝ በኋላ በኢየሱስ ምናምን አለኝ። አሃ እቺን ተማምነ ነው ብዬ በደንብ ነው ያቀመስኩት። አያችሁ፣ ይሄ ትክክል ነኝ ማለት አይደለም፣ ግን ያለሁበት የህይወት ደረጃ ከዚህ እንዳልፍ አላደረገኝም። ማንም ሰው የዋህነታችሁን ለክፋቱ እንዲተገብሩ አትፍቀዱ። የዋሆች ነን፣ አዎ፣ ግን የክፋት ማበረታቻ አይደለም። የኛ የዋህነት የክፋት ማበረታቻ አይደለም። የኛ ፍቅርነት የጥላቻ መደገፊያም አይደለም። ጥላቻህን ክፋትህን መተህ በእኛ ቤት ልትረጭ አትችልም። ስነ ስርዓት ያዝ። እኛ ፍቅሮች ነን፣ ነገር ግን ክፋትን አንደግፍም፣ አንደግፍም። No፣ ክፋት ክፋት ነው። ክርስትና አቅም ሳይሆን አቋም ነው። በአቋም ነው የምንኖረው። አቋም አለ። No፣ ከክፋት ጋር አንተባበርም። የማንንም የክፋት እጅ ስንደግፍ አንኖርም። ክፋትን አናበረታታ። አመፃን ይዘህ ዞር በል። ተክሉን በአደባባይ እንደዘለፍከውና እንዳዋረድከው ይቅርታ ጠይቅ። ወንድማችን ነው ተክሉ፣ ብዙ ተጠቅመንበታል። ስለዚህ የሱን የዋህነት ተጠቅመ የሱን መልካምነት ተጠቅመ ወንድማችንን እያዋረድክ እኔ ተክሉን እወዳለሁ ምናምን ብለህ ልትሸውድ አትችልም። No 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 no፣ አትወደውም። ታዋርደዋል፣ አዋርደኸዋል። እግዚአብሔር ይገስጽ። በቃ እውነቱን እንነግርሃለን። ፍቅር ማለት ይሄ ነው። እውነቱን መንገር ነው እንጂ እየተሳሳትክ ዮኒዬ ምናምን አይደለም። ዮኒዬ እወድሃለሁ፣ ተሳስተሃል፣ ተመለስ፣ ንስሐ ግባ፣ ተክሉን ይቅርታ ጠይቀው። ያ ጌታ ኢየሱስ ይባረክ። የምንናገረው ነገር እውነት ነው። ይሄንን ካልነገርን ውሸታሞች ነን። ይሄን ካልነገርኩ ውሸታም ነኝ። ችግር ካለ ጌታ ምስክሬ ነው። አዎ ገንዘብ አሰባስበን ፌስቡክ ላይ እናሳክማለን። ችግር ካለ። ካልሆነ ግን እንደ ሰው የምንነጋገር ከሆነ ከዚህ በላይ እንደዚህ አይነት ነገሮችን ልናበረታታ አንችልም። ክፋትን ልናበረታታ አንችልም። ማንንም እያዋረድክ ልትቀጥል አትችልም። መንገድን ትቀጥላለህ። በፌስቡክ ነው የምንተዋወቀው፣ እንቦላለካለን። በቃ ከዚህ በላይ ግን ማንም አንተን ሹሩሩ ሊል አይችልም። ዥዋ ዥዌ እየተጫወትክ ልትኖር እዛ ሄደህ ተጫወት። ዥዋ ዥዌ እዚህ አትጫወትም። እኛ ወደ አንተ የመጣ ነው ወንጌልን ልንነግር ነው። አሁንም የምጮኸው ፍቅር ነው እንጂ ምን አገባኝ እንደሌላው እብድ ነው ብዬ ጸጥ ማለት እችላለሁ። እብድ ካልሆንክ እነግርሃለሁ። ወንድማችንን ተክሉን ይቅርታ ጠይቀው። በአደባባይ ካዋረድከው በኋላ ቪዲዮውን ወስደህ ገንዘብ ከሰራበት በኋላ ሰርተህበታል፣ አይቻለሁ። የአቦ አይደርን ከአቦ አይደር ጋር የተነጋገረበትንም ቪዲዮ ወስደሃል። ድጋሚ በአቦ አይደርና በተክሉ መካከል ያለውን አስተያየቴን ብለህ ተክሉን ስታሾፍበት አንድ ቃል ይዘው ወጥተው ጉድ ተሰሩ ምናምን ብለህ ስታሽሟጥጥበት ተክሉ በጣም 10 እጅ ካንተ ይበልጣል። 10 እጅ እወደዋለሁ። እኔም የገሰጽኩት ወንድሜ ስለሆነ ነው እንጂ እወደዋለሁ። ባህሩ ካንተ 10 እጅ ይሻላል። በእነዚህ ሰዎች ደካማና ፍቅር በደካማ ጎናቸው ወይንም በፍቅራቸው እየገባ ክፋትን እንድትረጭ ግን አልፈቅድልም፣ አልፈቅድልም። ባህሩ እየሰማ ከሆነ ይህንን ቪዲዮ እየሰማ ከሆነ ከዚህ ሰውዬ ጋር ያለን ህብረት አቁም። ጌታ ነው ምስክሬ፣ አቁም። No፣ ይሄ ሰውዬ purposely የራሱን ገንዘብ የሚያገኝበትን መንገድ ብቻ ነው እያሰበ ያለው። ስለዚህ ዩቲዩብ ላይ subscribe ያደረጋችሁ ክርስቲያኖች ካላችሁ የእግዚአብሔር ነገር ግድ የሚላችሁ ከሆነ እግዚአብሔር ምስክሬ ነው፣ ዛሬውኑ unsubscribe አድርጋችሁ ውጡ። ምንም የሚረባ ነገር አይገኝበትም። ዮኒ ማኛን እንዳትከተሉት፣ በእውነት ነው የምነግራችሁ፣ እለምናችኋለሁ፣ እንዳትከተሉት። ስለዚህ ውጡ፣ ከሱ page ውጡ። ምክንያቱም እሱ በእይታ ነው ያንን ገንዘብ የሚሰራው። ዩቲዩብ ላይ እነግራችኋለሁ። ይሄ monetize ይደረጋል። Monetize ሲደረግ መሀል መሀል ላይ የሚመጡት ማስታወቂያዎች ማለት በዛ ይከፈለዋል። ይህንን የማናቅ ፋራ ጅል መስለነዋል። እናውቃለን። ለተክሉ አዝና አይደለም። ማንም ሰው እኔ ጋር ይምጣ ኑ ተነጋገሩ ምናምን ብሎ ቢዝነሱን ሊሰራ ቢንያምን አቀረበው። ቢንያምን ካቀረበው በኋላ ስለ ገድላትና ስለ ድርሳናት ካወራ በኋላ እኔ ጋር መጣችሁ ኦርቶዶክስን ልትነኩ ኩም አድርጌ መለስኳችሁ። ምንድነው ኩም አድርጌ መለስከን? ለምን በአደባባይ ይዋሻል?
ምንም ኩም ያደረግከው ነገር የለም። ኩም ብለህ ነው የቀረው። ስለዚህ ማናችሁም ክርስቲያኖች እኔ ቀርቤ እንዳየሁት ሰው ወንድማችን ዮናስን እንዳትቀርቡት፣ ከሱ ጋር እንዳትተባበሩ፣ ቪዲዮን እንዳታዩ በእግዚአብሔር ስም እለምናችኋለሁ። ከዛሬዋ ሰዓት ጀምራችሁ ይሄንን ሰውዬ ዩቲዩቡን unsubscribe አድርጋችሁ ውጡ ውጡ። ምክንያቱም ብዙ ለፍተንበታል፣ ብዙ ደክመንበታል። ዮኒ ብለን ልናስረዳው ሞክረናል። ከዚህ ውጪ ምንም ልንረዳው አንችልም። አይ መጥቼ ታጥቄ መጥቼ ሞክራለሁ ካልክ አንተ ታጥቀ መጥተህ እናያለን። የዛን ጊዜ የህይወታችን ደረጃ የሚያየው እግዚአብሔር ነው። ወንድ ልጅ አያወራም። ደግሞ ወንድ ልጅ አያወራም የሚል አያወራም። በቃ መሞት ካለብን እንሞታለን፣ መሆን ካለብን እንሆናለን። አጉል ፖለቲከኛ ጴንጤና ኢህአዴግ አንድ ነው። እሱ ወያኔ ነው የሚለው፣ እኔ ወያኔ አልልም፣ ኢህአዴግ ነው። ኢህአዴግና ጴንጤ አንድ ከሆነ እግዚአብሔር ይመስገን እንኳን ሆነ። መንግስታችንን እንወዳለን። ተሳስቷል፣ አዎ፣ ካንተ ግን ይሻላል። ከእንዳንተ አይነቱ ሰው ይሻላል። ለምንድን ነው? አዎ አንደኛው ጥያቄ ለምንድን ነው መንግስትን የማትቃወሙት የሚል ነው። ለምንድን ነው መንግስትን የማትቃወሙት የሚል ነው። መጽሐፍ ቅዱስ ሲናገር የነገስታት ልብ በእግዚአብሔር እጅ ላይ ነው ይላል። ከዋናው ስራ አስኪያጅ ጋር ተነጋግረን ወደ ፈለገ እንዲያዘነብል ማድረግ እየቻልን ለምንድን ነው ድንጋይ የምንወረውረው? ድንጋይ መወርወር መፍትሄ ያመጣል? ያንተ ፌስቡክ ላይ ወጥቶ መለፍለፍ ምን አመጣ? ከወገኖቻችን ጋር አልቅሰናል፣ ከወገኖቻችን ጋር አመውናል፣ ጥያቄ ጠይቀናል። ነገር ግን ነገስታትን ንግስናቸውን፣ ስልጣናቸውን አንቃወምም። መጽሐፍ ቅዱስ ይሄን አይፈቅድም፣ አይፈቅድም። መጽሐፍ ቅዱስ ይሄን አይፈቅድም። የሚያደርጉት ነገር ትክክል ካልሆነ ንጉሶች ሺህ ዓመት ንገስ ብለን እንቃወማለን። ትክክል አይደለም፣ ሰው መገደል የለበትም፣ ሰው መሞት የለበትም፣ ሰው በግፍ መሞት የለበትም ብለን እንጠይቃለን። ደግሞም እየጠየቅን አለ። የወገናችን ሞት የኛ ሞት ነው። ግን ነገስታት ላይ ድንጋይ አልወረወሩም፣ ፖለቲከኛ አልሆኑም፣ ኢህአዴግን ወያኔ አላሉም ብሎ መናገር ስንፍና ነው። በግድ በግድ ያንተ ስንፍና መንገድ ውስጥ ልትከተን አትፈልግ። በዚህ አጋጣሚ ተክሉንና ባህሩን ለማመስገን እወዳለሁ። በውስጥ መስመር ለምንድን ነው የማትናገሩት፣ ለምንድን ነው የማትናገሩት እያለ ሲጨቀጭቃቸው ነበር። እኔ ያመንኩበትን ነገር ነገስታትን ስልጣናቸውን ሳይሆን ድርጊታቸውን ተቃውሜያለሁ። አንድ ቪዲዮ እሱም ልቤ ስለሞላ ትክክል አይደለም፣ ሰው መገደል የለበትም ብያለሁ። የግድ ድንጋይ ወርውሩ ከኛ ጋር ብሎ የሚል ሰነፍ ሰው ነው። አንወረውርም፣ ድንጋይ አንወረውርም። የነገስታት ልብ በእግዚአብሔር እጅ ላይ ነው። ወደ ፈለገ ያዘነብለዋል ይላል። ወደ ፈለገ። አየህ፣ የነገስታት ልብ ልብ ነው እኮ፣ ልክ እንደ ውሃ ፈሳሽ በእግዚአብሔር እጅ ነው። ወደ ፈለገ ያዘነብለዋል። ስለዚህ ከእግዚአብሔር ጋር ግንኙነት አለን ካልን ከዋናው ጋር ወደ ፈለገ ወደሚያዘነብለው ከእግዚአብሔር ጋር ግንኙነት ካለን ለምንድን ነው ውሃው ጋር ሄደን የምንታገለው? እግዚአብሔር ሆይ ወደዚያ ያዘንብለው ብለን እንላለን እንጂ። ስለዚህ ከእግዚአብሔር ጋር መስማማት ነው የሚሻለው። አለቀ። ያ ዛሬ ብቻ ነው መልስ የሰጠሁት። ከዚህ በኋላ ላልሰጠው እችላለሁ። ምክንያቱም መጽሐፍ ቅዱስ ሲናገር ቅድም የተነሳሁበትን ነገር ተናግሬያለሁ። ምሳሌ 26 ላይ ለሰነፍ እንደ ስንፍናው ከመለስክለት እሱን ትመስላለህ ይላል። እሱን ላለመምሰል ብዬ ሰነፍ ደግሞ ጠቢብ የሆነ እንዳይመስለው እንደ ስንፍናው መልስለት የሚል ከዛው ቀጥሎ ምሳሌ 26 ቁጥር 5 ላይ ስላለ የምሳሌ 26 ቁጥር 5ን ሐሳብ ወስጃለሁ። የምሳሌ 26 ቁጥር 4ን ትቼ ሰነፍ ልምሰላችሁ፣ ለብዙዎቻችሁ ሰነፍ ነኝ አይደለ? ልምሰላችሁ፣ ችግር የለም ለዛሬ ልምሰላችሁ። ግን እሱ ጠቢብ የሆነ መስሎት ብዙዎችን ወደ ስንፍና ከሚጎትት ጠቢብ እንዳልሆነ ሰነፍ እንደሆነ የእግዚአብሔርን ቃል ጭራሽ እንደማያውቅ ልነግራችሁ እወዳለሁ። እሱ እንዳነበበ ነው act የሚያደርገው። አያውቅም። ክርስቲያን ነኝ ይላል እንጂ አያውቅም የእግዚአብሔርን ቃል። He's not a Christian አይደለም። አልቅምም አልጠጣም፣ እሱን እግዚአብሔር ነው የሚያውቀው። ግን አለመቃምና አለመጠጣት እኮ ሰላማዊነት አይደለም። የህይወት ደህንነት የሚገኘው ባለመቃምና ባለመጠጣት ሳይሆን በክርስቶስ ኢየሱስ በማመን ብቻ ነው። ዳግም ልትወለድ ይገባል። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ልትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ልታምን ይገባል። ደህንነት ማለት እሱ ነው። ኢየሱስ ክርስቶስ ጌታ ነው እያሉ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም ይላል መጽሐፍ ቅዱስ። ጌታ ነው ስላልክ አትገባም። በልብ ልታምን ትምህርቱን በክርስቶስ ኢየሱስ ትምህርት ለማይኖር ለዚያ ሰው አምላክ የለውም ይላል። አንተ ደግሞ ከትምህርቶች ዋነኛ የሆነውን ነገር ትቃወማለህ። ምን የሚለውን? ጠላትን እንደ ራስህ ውደድ፣ ባልንጀራችሁን ውደድ እንደተባለ ሰምታችኋል። እኔ ግን እነግራችኋለሁ ጠላቶቻችሁን ውደዱ፣ ለሰማዩ አባታችሁ ልጆች ትሆኑ ዘንድ። ልጅ ስትሆን ነው የምትወርሰው። ልጅ መሆን ደግሞ የሚረጋገጠው ጠላትን ስትወድ ነው። ልክ እንደ እኔ መጥተህ ያንተ ነገር እንደ ብዙዎች እብድ ነው ብዬ ንቄ ስላልተውኩ መጥቼ ስለነገርኩ ይሄ ነው ፍቅር። ጠላትን መውደድ ማለት ይሄ ነው።
ያ ስለዚህ የክርስቶስ ኢየሱስን ትምህርት እየተቃወሙ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው እያሉ ደግሞ መልሶ ደግሞ ስድብ ነው። ይሄ ዥዋ ዥዌ ነው፣ ጥሩ አይደለም። ኢየሱስ ጌታ ነው ብሎ የሚል ሰው ስድቡን ማቆም አለበት። በጣም ዘግናኝ ዘግናኝ የሆነ ስድብ ነው የምትሳደበው። እና ቤተሰቦችን አስከብር። At least ባለትዳር ነህ፣ ልጆች አሉ። ነገ ከነገ ወዲያ ያንተን ፈለግ ነው የሚከተሉት። ይሄ ቪዲዮ ደግሞ አየር ላይ የሚቀር ነው። አንተ ሳንቲም መሰብሰብን ነው የምታየው። ነገ ከፍተው ሲያዩት ካንተ ምንድን ነው የሚማሩት? ስድብ። ስለዚህ በተቻለ መጠን ይህን ነገር አስተካከል። ለቅዱሳን ሁሉ የምነግራችሁ ነገር እባካችሁን ይህንን ዩቲዩብ unsubscribe አድርጉ። ምንም ፍሬ ያለው ነገር አታገኙበትም። ይልቁንስ ጆሮአችሁን ወደ እግዚአብሔር ቃል መልሱ። የእግዚአብሔር ቃል ሲነገር አሁን እኔ እንደዚህ አይነት view አግኝቼ አላቅም። እንካ ሰላንትያ የሚወድ ትውልድ፣ እንካ ሰላንትያ ምልልስ የሚወድ ትውልድ እንዴ! ምልልስ አትውደዱ please፣ በእግዚአብሔር ስም። የእግዚአብሔር ቃል ሲነገር ደስ ብሏችሁ አድምጡ። የሚገራርሙ ስብከቶች አሉ። እስቲ ሂዱና ተመልከቱ። እኔ የለቀኳቸው ራሳችሁን ተመልከቱ። ለምንድን ነው የሰዎችን ምልልስ እከሌ ከከሌ ጋር ቀረበ ለከሌ መልስ ሲባል ዘላችሁ የምትገቡት? Please በእግዚአብሔር ስም ልለምናችሁ፣ በእግዚአብሔር ስም ወደ ቃሉ ተመለሱ። የእግዚአብሔርን ቃል ስሙ። የዮኒ ማኛን ተረት እየሰማችሁ እድሜያችሁ አይለቅ። አንዳንድ ሰው አለመጠጣቱን አለመቃሙን ነው የሚያየው። No, no፣ አንድ ሰው እየመጣና መጠጥ ኃጢአት ነው አይደለም አለኝ። መጠጥ ኃጢአት ነው አልኩት። እንዴት ኃጢአት ይሆናል ሲለኝ ጊዜ እግዚአብሔር የሰጠህ እድሜ ብድር ነው አልኩት። ያንን ብድር መጠጥ ቤት ስንት ሰዓት ታሳልፋለህ አልኩት። አዎ እረፍት ሰው ምናምን ብሎ እሑድ ቀን ቀን ሙሉ እንደሚውልበት ነገረኝ፣ ቀኑ ሙሉ። ስለዚህ ይሄ ከእድሜ ላይ እግዚአብሔር የሰጠን እድሜ በአግባቡ ባለመጠቀም እግዚአብሔር የሰጠውን እድሜ ምን አደረክበት ብሎ ይጠይቃል አልኩት። አንዳንዶቻችን ክፋትን ስላላደረግን ስላልዘሞትን ብቻ መልካም የሆንን ይመስለናል። ግን እውነቱን ልንገራችሁ፣ እግዚአብሔር የሰጠንን እድሜ በትክክለኛ ቦታና በትክክለኛ ጊዜ ካላሳለፍነው እንጠየቅበታለን። ምን አደረግሽበት? የዮኒ ማኛን ቪዲዮ ቁጭ ብዬ ስድድብ ተመለከትኩበት። No፣ የዮኒ ማኛ ስድድብ ህይወትሽን አይሰራም። ብዙዎቻችን መንፈሳዊ ነገር ግራ የሆነብን ለእግዚአብሔር ቃል ሩቅ ስለሆነን ነው። ቧልት ቀልድ እንዴ! ብዙ ጴንጤዎች ተመልከቱ። እነ ምናምን እነ ምናምን ስማቸውን ሙላ መጥራት አልፈልግም። እነ እንትና show፣ እነ እንትና show ላይ፣ እነ እንትና tube ላይ ነው ተጥደው የሚውሉት። Please እንደ ክርስቲያን ልምከራችሁ፣ እንደ ታናሽ ወንድም ልምከራችሁ፣ ውጡ፣ የእግዚአብሔርን ቃል ስሙ። በቃ አያስፈልግም ከዚህ በኋላ። አሁንም እርግጠኛ እንድትሆኑልኝ የምፈልገው እኔ ወንጌላዊ ተክሉን ተቃውሞ አይደለም የመጣሁት፣ እነሱ ጋር ታኮ ስለመጣ ነው። ዮኒ ማኛ እነሱን ታኮ ስለመጣ ነው። ፊት አትስጡት ነው ያልኩት። ተክሉን እወደዋለሁ፣ አከብረዋለሁ። ባህሩን እወደዋለሁ፣ አከብረዋለሁ። ወንድሞቼ፣ ታላቅ ወንድሞቼ፣ መካሪዎቼ ናቸው። ግን የእነሱን የዋህነት ተጠቅሞ ክፋቱን እየረጨ ስለሆነ ከዚህ በኋላ አትውሰድ። እስቲ አንተ እውነተኛ ከሆንክ የተክሉን ቪዲዮ አትውሰድ፣ አንፈልግም። ሳታምን ለሌሎች የምታደርስልንን ነገር አንፈልግም። በቃ እኔ በተክሉ ቦታ ሆኜ እነግራለሁ። ተክሉ ደፍሮ ስለማይናገር፣ ተክሉ ቅልስልስ ስለሆነ ባህሪው ነው። በቃ ግን አምኖበት አይደለም። አትውሰድ፣ አይ አያስፈልግም። እናንተስ ብትሆኑ ዮኒ ማኛ ላይ ገብታችሁ የተክሉን ቪዲዮ የምትመለከቱ የተክሉን ዩቲዩብ፣ ተክሉ የራሱ ዩቲዩብ አለው። ተክሉ ዩቲዩብን ስጣቸው። የተክሉን ዩቲዩብ ሄዳችሁ አትመለከቱ? የምን መቀባበል ነው? የምን ክፋትን ማብዛት ነው? እሱ view ን ባገኘ ቁጥር ተነስቶ ዛሬ እኔን ሰድቦ ይሰራል፣ ነገ ተክሉን ሰድቦ ይሰራል፣ ነገ ደግሞ መጽሐፍ ቅዱስን ተችቶ ይሰራል። የማያውቁ ሰዎች ጠቢብ መስሏቸው ይከተሉታል። እኛ ያቀረብነው ጠቢብ ስለሆነ ሳይሆን ጠቢብ እንዲሆን ፈልገን ነው። በእግዚአብሔር ቃል እንዲሰራ ፈልገን ነው። እኔ ከሱ ጋር የቀረብኩት ዮኒዬ ያልኩት ትክክለኛ መረዳት ስላለው ሳይሆን በሱ page ላይ ሄጄ ወንጌልን መስበክ ስላለብኝ ነው። ወንጌልን ለመስበክ ተጠጋሁት እንጂ ትክክለኛ ሰው ነው ብዬ አይደለም። እንዳትከተሉት፣ እግዚአብሔር ነው ምስክሬ። Don't follow him። አሁኑኑ unfollow አድርጉና block አድርጋችሁ ውጡ። በእግዚአብሔር ስም ነው የምለምናችሁ። እንግዲህ ይሄ የታናሽ ወንድም ምክር ነው። No, no፣ እድሜያችሁ ይፈለጋላ። ለምን ዘመናችን በቀልድ ያልቃል? ለምን ዘመናችን በቧልት በንቶ ፈንቶ ያልቃል? No፣ ዩቲዩቡን አሁኑኑ አሁኑኑ ይሄ ቪዲዮ እንዳለቀ እግዚአብሔር ምስክሬ unsubscribe ብላችሁ ውጡ። አትዩ። ብዙ subscribe እንድታደርጉት እኔ ብዙ ቪዲዮዎችን እሰጣችኋለሁ። በጣም የተባረኩ፣ በጣም በቃ ሚዲያ ላይ እየተናገሩ፣ እግዚአብሔር ምስክሬ በጣም እየተባረኩ ብዙ የእግዚአብሔርን ቃል የሚናገሩ ሰዎች ቪዲዮ የላቸውም። ቪዲዮአቸው 30 40 ሰው ነው የሚያያቸው።
እኔ እንደውም ካሁን በኋላ ቪዲዮውን ራሱን የዩቲዩብን ቪዲዮ አውጥቼ ነው share የማደርግላችሁ። እነዛን ልክ እኔ share ያረኩላችሁን ሰዎች ስታዩ ወዲያውኑ subscribe አድርጉ፣ ወዲያውኑ like አድርጉ። ዩቲዩብ በቃ አሁን አድራሻችን ይቀየር፣ በቧልት ሰፈር አንገኝ። በቃ እንዴ ሳናስበው እኮ የዋህነታችንን እየተጠቀሙ ክርስቲያን መስለው ገብተው እኮ ቆዳቸውን አለስልሰው ጌታ ይመስገን ኢየሱስ ጌታ ነው እያሉ በነጋታው የሚሳደቡ ሰዎችን እኮ አቅማቸውን እያበረታንላቸው መጣን። No አናበረታም። ከዚህ በኋላ የእውነት ጴንጤ ነኝ፣ እኔ ጴንጤ ነኝ። No አቋሜን ነው የምነግራችሁ። የአቋም ሰዎች ልትሆኑ ይገባል። እግዚአብሔር ምስክሬ ነው። እንዴ እኔ አሁን እግዚአብሔር ምስክሬ ነው። እኔ ስለተናገረ አይደለም። እንዴት ነው ሰዎች ሊያድጉለት የተጠሩትን ትልቁን የተራራውን ስብከት የክርስቶስ ኢየሱስን ትምህርት የሚያጣጥለው? ይሄን ቢመታ ይሄን ስጥ የሚለው ዛሬ ስላልኖርኩት ውሸት ሊሆን አይችልም። ውሸት እያደረገ ያለው ትምህርቱንም ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስ እውነት ነው፣ ውሸት አይደለም። ይሄን ስትመታ ይሄንን ስጥ እነግርሃለሁ። ይሄንን በተማርክበት መጠን ልክ ነው የእግዚአብሔር መንፈስ መጥቶ አቅምን የሚጨምርልህ። ዛሬ ይሄንን ስትመታ እኔ ትዕግስት የለኝም። አንድ ምስክርነት ልንገራችሁ። በደርግ ጊዜ አንድ በጣም ዱላ የሚፈራ ሰው ነበር። በጣም ዱላ ይፈራል እና ጌታ ሆይ እኔ ዱላ አልፈልግም እያለ ሁል ጊዜ ይጸልያል። የሰማሁትን ምስክርነት ዱላ አልፈልግም እያለ ሲጸልይ አንድ ጊዜ ደርግ መጣና ያው ይሄ የሚመጡ ሰዎች አሉ፣ ክርስትናን ትክዳለህ አትክድም ብለው አንዴ በያዘው ዱላ ዠጥ አደረገው። ሲያደርገው ጌታ ሆይ ይሄን ነው ያልኩ፣ እኔ ዱላ አልፈልግም፣ ዱላ እፈራለሁ ምናምን እያለ ጩኸቱ ወደ ለቅሶ ወደ ልሳን ጸሎት ተቀየረበት። ከዛ በኋላ ራሳ ባባባባስ እያለ እየጸለየ ዱላውን አጠነከሩበት። ሲደበድቡት ምን አለ መስካሪው ራሱ ተደብዳቢው ሲናገር እኔ የሆነ በርሜል ውስጥ ሆኜ በርሜሉን የሚመቱት ነው የሚመስለው። ከዛ በኋላ እሱ ጸሎቱን ጸልሏል። አያችሁ፣ የእግዚአብሔር መንፈስ ሲመጣ የምንፈራውን ነገር አቅም ይሰጠናል። ዛሬ በተባለ ቀን እዛ ነገር ላይ ስላልደረስን ደካሞች ነን ማለት አይደለም። ዛሬ እዚህ ጋር ስትመታኝ እዚህ ጋር ስላልሰጠው የእግዚአብሔር ትምህርት የክርስቶስ ኢየሱስ ትምህርት ትክክል አይደለም ማለት አይደለም። እንደውም አንዳንድ እንደነ ማልኮስ አይነት አለቅላቂዎች፣ ይቅርታ ቃሉ አለቅላቂ ልክ ነው። ማልኮስ ወታደር አይደለም፣ የነዛ አሽከር ነው። የወታደሮቹ አሽከር ነው። እንደ ማልኮስ አይነት ሰዎች ጆሮአቸው ይሸረከታል፣ ይቆረጣል። ለምን መሰላችሁ? እግዚአብሔርም ስለሚያስተምረን ማለት ነው። መማር ስላለብን በዚህ ደረጃ አንዳንድ መጥተው ጴንጤ እንደዚህ ምናምን ብለው በደካማ no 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 አትሳሳት። እነ ጴጥሮስ በዚህ ጊዜ ኢየሱስ ክርስቶስ አጠገብ ሆኖ ጴጥሮስን ያለወጠበት ምክንያት የሆነ ነገር ግን አለው፣ የሆነ ትምህርት አለው። ዛሬ መተህ እንዲህ ስትል በጴጥሮስ ደረጃ ያሉ ሰዎች እንዳሉ አትርሳ። ታጥቀህ መተህ እኮ ነው ተዘጋጅተህ፣ አንተ ተዘጋጅተህ ሳይዘጋጅ መጥቶ ጆሮን ይቆርጥልሃል። ስለዚህ አንድ ነገር ልንገራችሁ፣ የእግዚአብሔር መንፈስ በመጣ ጊዜ ራሳችንን ለእሳት፣ ራሳችንን ለዱላ፣ ራሳችንን ለሞት አሳልፈን እንሰጣለን። አሁን ይሄ የምንናገረው ይሄን ስትመታ ይሄንን ስጥ የሚለው የሰውን አቅም አይደለም፣ የመንፈስን አቅም ነው የምንናገረው። መንፈሳዊ መረዳት ከሌላችሁ በዚህ ነገር ልትሸወዱ ትችላላችሁ። ማን ነው እስቲ ወንድማ ጴጥሮስ ነው። ምን አለ? እኔን ዘቅዝቃችሁ ስቀሉኝ አለ። አየህ፣ ትላንትና ሰይፍ የመዘዘው ትላንትና በገረድ ፊት የካደው መንፈስ ሲመጣበት እኔን ዘቅዝቃችሁ ስቀሉኝ አለ። ዛሬም እንናገራለን። ይሄ ወንጌል የታመነ ነው፣ እንሰባበካለን። አይዟችሁ፣ ለሚጠሏችሁ ጸልዩላቸው፣ ለሚረግሟችሁ ባርኳቸው። ኢየሱስ ያድናል። ወንጌል ይሄ ነው፣ ሌላ አይደለም። ስለዚህ ማንም የዋህነታችሁን ተጠቅሞ መጥቶ የክፋቱ መበረታቻ እንዳያደርጋችሁ። ተሳስታችሁ እንኳን ረስታችሁት አሁን ስትወጡ ይህንን ነገር ድንገት by default የዮኒ ማኛ ቪዲዮ ከመጣላችሁ ወዲያውኑ unfriend አድርጋችሁ block አድርጋችሁ ውጡ። ክፋትን አታበርቱ። ይሄ የምለምናችሁ እግዚአብሔርን የምትወዱ ከሆነ ነው። እኔ ላይ የሚጨመር ነገር የለም። እግዚአብሔርን የምትወዱ ከሆነ ይህንን አድርጉ። ከዛ በኋላ እሱም ስነ ስርዓት ይዛል። እወዳችኋለሁ። ተባረኩ። ይሄ የወንድማዊነት ምክሬ ነው። አንተም ንስሐ ግባ። ዮኒ ማኛ ማኛ ሲጀመር ለጤፍ እንጂ ለሰው አይደለም። ራስን ማኛ ነኝ ካልክ ማኛ የሚባል ነገር የለም። ስለዚህ ንስሐ ግባ። አዎ ንስሐ ግባ። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። ሁላችንም ንስሐ እንግባ፣ እንመለስ። የግዴታ ለመታየት ብለን ራሳችንን ከፍ ከፍ ለማድረግ ብለን ቃሉን አናዋርድም። ቃሉን የሚያዋርዱ ከእግዚአብሔር ጋር የሚጣሉ ሁሉ ይደቃሉ። ማንንም አንፈራም። በእግዚአብሔር ቃል እውነት እንናገራለን። በእግዚአብሔር ቃል እውነት እንቆማለን። ትክክል ያልሆነ ነገር ትክክል አይደለም ብለን እንላለን።
በፍቅር boldly። ፍቅር ማለት መቅለስለስ አይደለም። ፍቅር ማለት በአቋም መናገር ነው። ልትሞትም ላትሞትም ትችላለህ ዮኒዬ ምናምን አይደለም። ትሞታለህ፣ በኃጢአት ትሞታለህ። እንዳትሞት ንስሐ ግባ። ማንንም አንፈራም። ኢየሱስ ጌታ ነው። የምንሮጠው የምንቸኩለው ቢሆንልን በሞቱ እንመስለው ዘንድ እንወዳለን የሚለው ቃል ገብቶ ነው የምንቸኩለው። የምንሸቃቅጠው ወንጌል የለንም፣ አንሸቃቅጥም። ንስሐ ካልገባ ትሞታለህ። ኢየሱስ ያድናል። ተባረኩ። ይህንን ቪዲዮ share አድርጉ። ከዚህ ሰውዬ ተላቀቁ። ተክልሻ እወዳለሁ አባቴ፣ በጣም የምወድህ የማከብርህ የእግዚአብሔር ስራ የተሰራብህ ሰው ነህ። ከዚህ በፊት የተናገርኩት ነገር በመመላለስ በመመካከር በመገሳጸስ ወንድማዊ መንፈስ ነው። አንተን የማዋረድ ነገር የለኝም። በውስጥ መስመር አውርቻለሁ። አከብርሃለሁ፣ ወንድሜ ነህ። ባህሩ እወድሃለሁ። ሁለታችሁም ግን ከዚህ ሰውዬ ጋር ያላችሁን ግንኙነት አቁሙ በእግዚአብሔር ፍቅር። ምክንያቱም ይሄ ሰውዬ የእናንተን ቅንነት የእናንተን መልካምነት ለክፋት እየተገበረ ስላለ አቁሙ። ሲጀመር አንድ ባለቤት የምትናገረው ነገር አላት። መስሪያ ቤት ሆኜ ምናልባት ይህንን ነገር እንድናገር ትፈቅድልኛለች። መስሪያ ቤት ሆኜ አንዲት ልጅ መጣችና ውይ የኔ ቆንጆ እንዴት ነሽ እወድሻለሁ አለችና እህትሽን ግን እህቷ እንደሆነች እያወቅ እሷን ግን አልወዳትም ምናምን አለቻት። አልወዳትም ስትላት እንዴ ስነ ስርዓት እሷን ጠልተሽ እኔን መውደድ አትችይም አለቻት። የሚስቴ አቋም ደስ አለኝ። ይህንን ነገር ሁል ጊዜ ቤት ውስጥ እንነጋገራለን። ማንም ሰው እኔን ወዶ ሚስቴን መጥላት አይችልም። ይኸውላችሁ ይሄ የስጋውን ነው የምነግራችሁ። የመንፈሳዊው ነገር ደግሞ ከዚህ የበለጠ ነው። ማንም ተክሉን ወዶ እኔን ሊጠላ አይችልም። አሁን ይኸውላችሁ አንዳንድ ይሄ ፖለቲከኞች ሰዎች ተክሉዬ እኔ እኮ አንተን እወዳለሁ ይሄ ልጅ ግን አይመቸኝም ብሎ ሲል ወንድሜ ነው እሱን ጠልተህ እኔ ልትወድ አትችልም። እኔ አሁን ልንገራችሁ በዚህ አጋጣሚ ተክሉን ጠልታችሁ እኔ ልትወዱ አትችሉም። በጌታ በኢየሱስ ክርስቶስ ዳግም የተወለድን ወንድማማቾች ነን። አለቀ። አዎ ማንም ማንንም ጠልቶ መዋደድ ካለብን በእውነተኛው በትክክለኛው ፍቅር መዋደድ አለብን። ይሄ ነው እውነት እንጂ መሽሞንሞን አይደለም። እከሌን መተህ እያማህልኝ ከኔ ጋር ልትቀጥል አትችልም። ይኸውላችሁ እግዚአብሔር ነው ምስክር። እስከ ዛሬ እንኳን የተሳሳትናቸው ነገሮች ካሉ ከዛሬ ጀምሮ ማረም የምንችልበትን ትክክለኛ genuine የሆነውን ነገር ነው የምነግራችሁ። ማንም ሰው እንደዚህ ሊላችሁ አይችልም። ማንም ሰው እከሌን ወድጄ እከሌን እጠላለሁ ብሎ ማለት አይችልም። በቃ ተሳስቻለሁ። Still ብሳሳትም ብልት ነኝ። በክርስቶስ ኢየሱስ አምናለሁ። በወንጌል እውነት አምናለሁ። ብዙ ያልተሰሩ ማንነት ሊኖሩብን ይችላል። እየተራረምን እኔ ወንድሞች አሉኝ፣ እህቶች አሉኝ። ተደባድበናል፣ ተፏክተናል፣ የተለያየ ነገር ውስጥ አሳልፈናል። ወንድማማቾች እና እህትማማቾች ግን በዛ ሁሉ ነገር አልተገዳደልንም። እኔና ወንድሜ በአንድ ዓመት የሚበልጠኝ ወንድም አለኝ። በጣም የምወደው የማከብረው ወንድም አለኝ። ተጣልተን ውጪ ላይ ሆነን እኔን ሰዎች attack ሊያደርጉኝ ሲመጡ ይመጣና ከኋላ መጥቶ ይመታቸዋል። አያችሁ፣ እኔም ልክ እንደዛ ወንድምነት አይፋቅም። ስለ ስጋ ወንድምነት አይደለም የምናወራው። በሆነው ባልሆነው ነገር እኔ ከወንድሜ ጋር ስለተጣላው የሆነ ሰው መጥቶ ውጪ ላይ በጩቤ ሊወጋው ሲል ጸጥ ብዬ አላይም። አያችሁ፣ የማወራችሁ ኢትዮጵያ ስለነበረኝ ህይወት ነው። ስለ ወንድማዊነት ነው የማወራችሁ። አልችልም። ወንድማዊነትን እንደዚህ አትለውጡት። የማያምን ሰው የወንጌል እውነት ያልገባው ሰው መጥቶ ወንድምን ሲያዋርደውና ከአንተ ጋር ተስማምቶ ያንተን ቪዲዮ እየወሰደ የሆነ ነገር ሲያደርግ ጸጥ እንዳትል። No no፣ አይሆንም፣ አይሆንም። እኔ ትክክለኛውን ነገር ነው የምነግራችሁ። የኔም መረዳት ነው። ከተቀበላችሁን ተቀበሉኝ፣ ካልተቀበላችሁን ደግሞ ምንም ማድረግ አልችልም። እውነቱ ግን ወንድማዊነታችን መካከል፣ ፍቅራችን መካከል ማንም ሰው እንዲገባ አትፍቀዱ። No፣ አይሆንም። ጌታ ኢየሱስ ይባርካችሁ። እወዳችኋለሁ። ዘመናችሁ ይባረክ። መልካም ቀን ይሁንላችሁ። ፍቅር እውነት ነው፣ ሽንገላ አይደለም፣ ውሸት አይደለም። ተባረኩ። መልካም ጊዜ።